እንኳን ለብርሃነ ጥምቀቱ አደረሳችሁ እያልን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን ከፈሪሳውያን ወገን የአይሁድ አለቃ የነበረውን ኒቆዲሞስን ነው።
ፈሪሳውያን እንግዲህ በዝቅተኛው ኑሮ የሚኖሩ እንደዚሁም ደግሞ ከሰዱቃውያን ያው የተለዩ ናቸው። ከመንግስት ጋር ያላቸው በጊዜው ካለው አስተዳደር ሁኔታ አብረው የሚኖሩ በቤት በካህንነትም በቤተ መቅደሱ የሚያገለግሉ ናቸው ሰዱቃውያን። ፈሪሳውያን ደግሞ በኑሮ ሁኔታ ዝቅተኛ ኑሮ የሚኖሩ በምኩራብ አገልግሎታቸውም በምኩራብ የሆነ ከነሱ ወገን ነው። እነዚህ ፈሪሳውያን ትንሣኤ ሙታን አለ ብለው የሚያምኑ ናቸው። ከነሱ ወገን ነበር ኒቆዲሞስ።
ወንጌላዊ ቅዱስ ዮሐንስ በተለየ ከሌሎቹ ደቀ መዛሙርቱ በተለየ መልኩ ስለ ኒቆዲሞስ ደጋግሞ ጽፎልናል እና ኒቆዲሞስን በሶስት ወገን ያነሳዋል። ወንጌላዊ ቅዱስ ዮሐንስ የአይሁድ አለቃ የሆነ ብሎ አለቅነቱን ነግሮናል። እንግዲህ አለቃ ከፍ ያለ ማለት ነው፣ መምህር ማለት ነው፣ ከሌሎቹ የተለየ ነው ማለት ነው እና የቤተ ክርስቲያናችን የትርጓሜ መጽሐፍ በተለይ የወንጌላዊ የቅዱስ ዮሐንስን ወንጌል ይዞ የአይሁድ አለቃ የሆነውን ሲያብራራልን አለቅነቱ በምን በምንድን ነው የሚል ጥያቄ ያነሳና ሲመልስልን ስለ ኒቆዲሞስ ሶስት መረጃዎች ይሰጠናል። በአጠቃላይ የመጀመሪያው አለቃ የተባለው ኒቆዲሞስ በትምህርቱ ነው ይለዋል። ማለት በትምህርቱ ከሌሎች የተለየ ነው። የአይሁድ መምህራቸውም ጭምር ነው። እንደውም የአይሁድ አለቃ ብሎ መጀመሪያ የሚያነሳው ከትምህርቱ የተነሳ ነው ይለዋል። ስለዚህ ኒቆዲሞስ በመጽሐፍ ላይ ወደፊትም እንደምናየው ብዙ ክርክሮች በተለይ በጌታችን በኢየሱስ ክርስቶስም ላይ ብዙ ክርክሮች በሚነሱበት ጊዜ የራሳቸውን መጽሐፍ እየጠቀሰ አይሁድን አለቃቸው ነው ክርስቶስን በመጥላት ስለ ክርስቶስ አሉታዊ ነገር በሚናገሩበት ጊዜ መጽሐፍትን እየጠቀሰ አፋቸውን ያዘጋቸው ነበርና ከዚህ የምንረዳው ምንድን ነው? ኒቆዲሞስ በትምህርቱ እጅግ በጣም የተራቀቀ የሰለጠነ እንደነበረ እናውቃለን። እና አንደኛው ከዚህ ነው ደጋግሞ የምንረዳው አለቅነቱ በዚህ ነው። ሁለተኛ ደግሞ ጌታችን ኢየሱስ ክርስቶስ ራሱ ኒቆዲሞስ የተማረ እንደነበረ መስክሮለታል። ምንድን ነው ያለው? ስለ ምስጢረ ጥምቀት ባስተማረው ጊዜ አንተ የአይሁድ መምህር ሆነ ይህንን አታውቅምን ብሎ ጌታችንን ጠይቆታል። ይሄ ማለት ኒቆዲሞስ አዋቂ ነው፣ ተምሯል። ምስጢረ ጥምቀትን በወቅቱ መረዳት ባይችልም የተማረ እንደሆነ ሊቅ እንደነበረ ግን ጌታችን ኢየሱስ ክርስቶስ ከተናገረው ቃል መረዳት እንችላለን ማለት ነው። ስለዚህ ኒቆዲሞስ በትምህርቱ በጣም የተራቀቀ ምናልባት በዚህ ዘመን ቢኖር መለኪያው PhD እና ከዚያ በላይ ሊሆን የሚችል አዋቂ ነው ማለት ነው።
ኒቆዲሞስ አስቀድሞ ምሁረ ኦሪት ነበረ። ኦሪትን የተማረ ነው። ኦሪትን የሚያውቅ ነው በሰፊው። በፊት እንደሚታወቀው በተለያዩ መጻሕፍትም ከነሱ በፊት የነበረ ከገማልያል የተማረ ነው። ኦሪትን ጠንቅቆ የሚያውቅ ነው። እንደዚሁም ደግሞ እንደ መጀመሪያም እንዳነሳ ነው ፈሪሳዊ ሆኖ ባለሀብት ነው፣ ባለስልጣን ነው። እንደገና ደግሞ ስልጣን አለው። በክህነትም ደረጃ ያለ ሰው ነው።
ኒቆዲሞስ በጣም ባለጠጋ ነበር። የአይሁድ አለቃ ተብሎ የተነገረም በባለጠግነቱ ነው። የሚገርመው ነገር በእውቀት ላይ በትምህርት ላይ ባለጠግነትን ደርበዋል ማለት ነው። የአይሁድ አለቃ የተባለበት ምክንያት ሁለተኛው ባለጠግነቱ ተብሎ ተገልጾልናል። ሶስተኛው ደግሞ የወንጌል ትርጓሜያችን የሚያነሳው ባለስልጣን ነው ይለዋል፣ ወይም ደግሞ ሹመኛ ይለዋል ማለት ነው። ስለዚህ ኒቆዲሞስ በዚህ ምድር ላይ አንድ ሰው መሰረታዊ ነገሮቹን ካሟላ በኋላ የሚለፋባቸውን ነገሮች በሙሉ ይዟል ማለት ነው። ትምህርት ሙሉ ትምህርት አለው፣ ባለጠጋ ነው፣ ገንዘብ አለው፣ ለሌሎች የተረፈ ነው። ሶስተኛ ደግሞ ሹመኛ ነው ወይም ባለስልጣን ነው።
ኦሪትን የተማረ ምሁር ስለነበረ ወደ ክርስቶስ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲሄድ ከነቢያት አንዱ የሆነ ነገር አገኛለሁ ብሎ ነበር የሄደው። የተመለከተው እንደ ነቢያት ከነቢያት እንዳንዱ ብሎ ነው የሄደው። ያም መሆኑ የምናውቀው ከሄደ በኋላ የተነገራቸው ከሄደ በኋላ የጠየቀው ስለ ክርስቶስ አብዛኛው እነዚህ ፈሪሳውያን በተለይ ምሁራነ ኦሪት የሚባሉት ነቢያትን ብዙ ጊዜ የነቢያትን ትምህርትና አስተምህሮ ትኩረት አይሰጧቸውም ነበር። ለዛ ነው የነቢያትን ትምህርቶች በትክክል ትኩረት ካለመስጠታቸው የተነሳ ክርስቶስ ሲመጣ ብዙ መንገድ ላይ መተላለፍ የመጣው መቀበል ያልቻሉት ኦሪትን እንጂ የሙሴ መጻሕፍት እነዛ ብሔረ ኦሪት የሚባሉትን እንጂ ነቢያትን ብዙ ጊዜ አይከታተሏቸውም ነበርና ኒቆዲሞስ ሲሄድ ከነቢያት እንዳንዱ ብሎ ነው አስቦ የሄደው።
አምላክነቱን ተረድቶ ገብቶት አይደለም የሄደው። ግን ከነቢያት እንዳንዱ የሆነ ምስጢር አገኛለሁ፣ ትምህርት አገኝበታለሁ ብሎ የሄደ ነው። እንግዲህ ምሁረ ኦሪትነቱ ጠቅሞታን ወደሱ እንዲሄድ፣ ወደ ክርስቶስ እንዲሄድ። እንደገና ከሱ የምንረዳው ሌላ ደግሞ በቃኝ አለማለቱ፣ ምሁር ሆኖ በቃኝ አለማለቱ፣ ለመማር ዝግጁ መሆኑና ሂዶ ቁጭ ብሎ ከክርስቶስ ያውም በእድሜ ከሚያንሰው በሱ በስጋ በእድሜ ያንሰዋል። እሱ ምሁረ ኦሪት ነው፣ በስልጣን ላይ ያለ ነው። ግን በእድሜ ደግሞ በስጋ ክርስቶስ ገና ማስተማር እየጀመረ ያለበት ሁኔታ ነው። ዝቅ ብሎ መማርን ፈልጎ ሂዶ የተማረ ሰው ነው።
በመጽሐፍ ቅዱሳችን ያለ ምክንያት የተደረገ ምንም ነገር የለም። ስለዚህ ኒቆዲሞስም በሌሊት መጥቶ ከጌታችን ከኢየሱስ ክርስቶስ እግር ስር ተቀምጦ ይማር የነበረው ለምን ነበር የሚል ጥያቄ ሲነሳ አሁንም ወንጌል ትርጓሜያችን ብዙ ምክንያቶችን ይሰጣል። ከነዚህ ምክንያቶች መካከል አንዱ ራሱ ስሙ እንደሚጠቁመው ሌሊት ነው አይደል የሚለው። ስለዚህ ሌሊት እንግዲህ በመጽሐፍ ቅዱስ የዘመነ ኦሪት የብሉይ ኪዳን ምሳሌ ነው፣ ወይም ደግሞ የሰዎች በብሉይ ኪዳን የነበሩ ሰዎች ምሳሌ ነው፣ ወይም የኦሪት የብሉይ ኪዳን ምሳሌ ነው። ለምሳሌ መጽሐፍ ቅዱሳችን ደጋግሞ ወንጌልን በቀን በብርሃን፣ ኦሪትን ደግሞ በጨለማ በሌሊት እየመሰለ ይናገራል። እንደውም ቅዱስ ጳውሎስ በሮሜ መልእክቱ ሌሊቱ አልፏል ቀኑም ወደኛ ቀርቧል እያለ ይናገራል። እና ሌሊቱ አልፏል የሚለው ያው ኦሪትን ማለፏን የኦሪት ስርዓት ማለፉን፣ ቀኑ ወደኛ ቀርቧል ማለቱ ደግሞ ወንጌል ለኛ መሰጠቷን የሚያሳይ ነው። ስለዚህ ኒቆዲሞስ በሌሊት መጥቶ ይማር የነበረበት የመጀመሪያው ምክንያት ተብሎ በወንጌል ትርጓሜያችንም ላይ የተቀመጠልን ባለማመን ውስጥ እንደነበረ ለማስረዳት ነው። ማለት በብሉይ ኪዳን እምነት በብሉይ ኪዳን አስተሳሰብ እንደነበረ ወደ ክርስትና እንዳልመጣ ለማስረዳት ነው ብለው ሊቃውንቱ ያስተምሩናል። የመጀመሪያው እንግዲህ ሌሊት የመጣበት ምክንያት በኦሪት እንደነበረ ገና ወደ ማመን እንዳልመጣ ለማመልከት፣ ለማጠየቅ፣ ለማስረዳት ነው የመጀመሪያው ይሄ ነው።
ኒቆዲሞስ እንዳየነው ከነቢያት እንዳንዱ ሌላ ምስጢር ፈልጎ ነው የሄደው። ክርስቶስ ግን ኒቆዲሞስ የሚፈልገውን ሳይሆን የሚያስፈልገውን ነው የሰጠው። ራሱን ነው የገለጠለት። በምስጢረ ጥምቀት የሚገለጠው ክርስቶስ ነው፣ የሚነገረው ክርስቶስ ነው። ራሱን ነው የገለጠለት እሱ ማንነቱን። ኒቆዲሞስም እንደሄደ ዮሐንስ ወንጌል ምዕራፍ 3ን ስንመለከት መምህር ሆይ ከእግዚአብሔር ተልከህ እንደመጣህ እናውቃለን ነው ያለው። ገና በደንብ ስላልተረዳው እናውቃለን፣ አንተ የምታደርጋቸውን ተአምራት እግዚአብሔር ከገለጠለት ወይም እግዚአብሔር ከሱ ጋር ከሆነ በቀር የሚያውቅ የለም ብሎ ጠየቀው። ክርስቶስ ደግሞ እውነት እልሃለሁ ዘይተወልደ ዳግመ ኢይሬያ ለመንግስተ እግዚአብሔር፣ ሁለተኛ ያልተወለደ የእግዚአብሔርን መንግስት አያይም አለው። ኒቆዲሞስ የጠየቀው ሌላ ነው። ክርስቶስ የወሰደው ግን ወደ ሌላ ወደ ትልቁ ምስጢር ነው ይዞት እየገባ ያለው። የወሰደው ወደ ምስጢረ ስጋዌ የሚገለጥበትና የሚታወቅበትን ወይም ራሱን እየገለጠለት ያለው ሰው ክርስቶስን የሚያውቀው ሁለተኛ ሲወለድ ስለሆነ ያን ወደዛ ምስጢር ሊያስገባው ፈልጎ ሁለተኛ ካልተወለደ የሰው ልጅ የእግዚአብሔርን መንግስት አያያትም አለው። ኒቆዲሞስ ግራ ገባው። አሁንም ሊረዳው አልቻለም። እንዴት ሁለተኛ ይወለዳል? እንደገና ተመልሶ ወደ እናቱ ማኅፀን መግባት ይችላል ሲለው ከውሃና ከመንፈስ ካልተወለደ መወለጃውን አሁን ይነግረዋል ማለት ነው። ስለዚህ ምስጢረ ጥምቀትን ነው በሰፊው ያስተማረው፣ የነገረው፣ የገለጠለት። ወደ ምስጢረ ጥምቀት አስገብቶ ራሱን የባህሪ አምላክነቱን የሚወለድበትን መቼስ ጥምቀት የሚገኘው ከክርስቶስ ከቀኝ ጎኑ በፈሰሰ ማይገቡ አይደል የምንጠመቅ፣ ወደዛ ውስጥ አስገብቶ ምስጢሩን ሊገልጥለት ወዶ ያን አስተምሮታል።
ሁለተኛው ደግሞ በሌሊት እየመጣ ይማር የነበረበት ሁለተኛው ምክንያት ኒቆዲሞስ እንግዲህ ሊቅ ነው ብለን የለ፣ የተማረ ነው ብለን የለ፣ የተረዳው ነገር አለ። ከንባብ ልምዱ፣ ከእውቀት ልምዱ፣ ከትምህርት ልምዱ የተረዳው ነገር ምንድን ነው? የቀን እንግዲህ አእምሮ ባካና ነው። ሰው የቀን አእምሮ ባካና ነው። የሌሊት አእምሮ የሌሊት ሕሊና ደግሞ ክት ነው። ስለዚህ በቀን ከሚያነቡት በቀን ከሚማሩት ትምህርት በሌሊት የሚማሩት ትምህርት የበለጠ ግልጽ ይሆናል፣ ወደ መረዳት ይመጣል። እና ኒቆዲሞስም በቀን ከሚማረው ትምህርት ይልቅ በሌሊት የሚማረው ትምህርት ቶሎ እንደሚገባውና እንደሚረዳው ስለተረዳ ነው ብለው ሊቃውንቱ ያስተምሩናል። የቀን አእምሮ ያው ብኩን ነው፣ ብዙ ቦታ ይባክናል፣ ብዙ ቦታ ይረግጣል። የሌሊት አእምሮ ግን ክት ነው እና ብዙ ጊዜ እነዚህ ምሁራን የሚባሉ ሰዎች ራሱ ለንባብ የሚመርጡት ሰዓት ሌሊት ነው። ስብስብ ስለሚል ጸጥ ስለሚል ለንባብ ለእውቀት ስለሚመች ነው። ሁለተኛው ኒቆዲሞስ በሌሊት እየመጣ ይማር የነበረበት ምክንያት ይሄ ነው።
ማታ ማታ ይሄድ የነበረው ኒቆዲሞስ አንደኛ በአይሁድ ጊዜ በዛን ዘመን የነበረው ክርስቶስን የሚከተል ከምኩራብ ይሰደድ የሚል አዋጅ የወጣበት፣ እሱ ደግሞ መሪ ሆኖ ሳለ እንዴት የሚባል እንዳይባረር ፈልጎ እንደገና ፍጹም ደግሞ እውቀትም አልነበረውም፣ ፍጹም ስላላመነው ከምኩራብ ላለመሰደድና ላለመውጣት ማታ በጨለማ ሄዶ ይማር የነበረው እሱ ነው። ሌላው አበው እንዳስቀመጡት ማታ ማታ ይሄድ የነበረው ምሁረ ኦሪት ነኝ እያለ እንዴት ትምህርት አልጨረሰም ብለው ሰዎች እንዳይንቁት፣ ሰዎች ዝቅ አድርገው እንዳያዩትና አልጨረሰም ትምህርት አልተከተተለትም እንዳይሉት ማታ ማታ የሄደበት ምክንያት ይሄ ነው። ሌላው እንደዚሁም ምሁረ ኦሪት ነኝ እያለ ከሚያንሰው እንዴት ዝቅ ብሎ ይማራል እንዳይሉት ነው። አሁንም የራሱን ይሄ ስጋዊ ስለሆነ ገና ወደ ጥምቀቱ አልገባም ወይም ክርስቶስን በደንብ አልተረዳም። ገና በስጋ እይታ ነው የሚያየው። አሁን በተረዳው መጠን ነው የሚረዳ እያየው ያለው። ስለዚህ የእሱን ክብሩን በዛ በምኩራብ ያለችዋን ክብር ፈልጎ በማታ በማታ እየሄደ ይማር ነበረ።
የመጨረሻው ደግሞ ምንድነው? አይሁድ እንግዲህ ጌታችን ኢየሱስ ክርስቶስን በጣም አድርገው ይጠሉት ነበር። ስለዚህ ምን እስከ ማለት ደርሰዋል? በክርስቶስ እግር ስር ተቀምጦ ሲማር የተገኘ ቤቱ ይመዝበር የሚል አዋጅ አውጥተው ነበር። ማለት አንድ ሰው ከክርስቶስ ሲማር ቢገኝ ይገለል ነበር፣ መገለል ውስጥ ይገባል። እንግዲህ መገለል በጣም ከባድ ነገር ነው። አይሁድ ማለት አንድ ማህበረሰብ ናቸው። ስለዚህ በጣም ዶሚኔት የሚያደርጉ ናቸው። እነርሱ አገለሉ ማለት በጣም ከባድ ነው የሚደርሰው ነገር። ስለዚህ ምንድነው ከክርስቶስ መማር እንደማይቻል፣ አንድ ሰው ከክርስቶስ መማር እንደሌለበትም በአዋጅ ደረጃ ስላስቀመጡ ኒቆዲሞስ ያንን መገለል ፈርቶ በሌሊት እየመጣ ከጌታችን ከኢየሱስ ክርስቶስ ለመማር ይሄንን መርጧል ማለት ነው። እና በሌሊት እየመጣ የሚማርበት ትልቁ ምክንያት ይሄ ነው። ምን ተምሯል በሌሊት ለሚለው እንግዲህ ምስጢረ ጥምቀትን የመሰለ ትልቅ ትምህርት የተማረው በዚያ ሰዓት ነው። ትህትናን የተማረው፣ የጌታችን የኢየሱስ ክርስቶስን ማንነት ያወቀው የተረዳው ኒቆዲሞስ በሌሊት እየመጣ ይማር ከነበረው ትምህርት ነው እና ብዙ አስተሳሰቡን ለውጦለታል። እምነቱን በጌታችን በኢየሱስ ክርስቶስ የነበረው እምነት ጠንካራ እንዲሆን የረዳው በሌሊት እየመጣ የተማረው ትምህርት ነው።
የኒቆዲሞስ እና የክርስቶስ ጉባኤ ክርስቶስ ኒቆዲሞስን ያስተማረባት ቤተክርስቲያን በዛች ነው የምትመሰለው። ኒቆዲሞስ በጨለማ ሄዶ ወደ ብርሃን ነው የመጣው። ባለማወቅ ሄዶ ወደ እውቀት ነው የመጣው። ባለማወቅ ሄዶ በስጋዊ አእምሮ ሄዶ ወደ መንፈሳዊ የመጣበት ነው። ይቺ ናት በአጠቃላይ ይቺ ጉባኤ ቤተክርስቲያንን ትወክላለች ይላሉ አበው። ቤተክርስቲያን በጨለማ የመጣውን ወደ ብርሃን ነው የምትወስደው። ባለማወቅ የመጣውን ወደ እውቀት ነው የምትወስደው። በኃጢአት የመጣውንም ወደ ንጽህና የምትወስድበት ያቺ ጉባኤ ናት። ከዚህ በኋላ ያለው ሂደት ነው የኒቆዲሞስ ሕይወት። በጨለማ ተምሮ መጨረሻው ብርሃን ላይ ያደረሰው መስቀሉ ድረስ ነው የሄደው። አሁን ይቺ የኒቆዲሞስ ትምህርት በጨለማ የተማረው በደንብ እየተረዳው እየገባው መጀመሪያ ጠይቋን ስለ ምስጢረ ጥምቀት አስረድቶታን ገብቶታን። ከዚህ በኋላ ባለው ደግሞ የዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ስንመለከት በጨለማ የተማረውን በአደባባይ ሲመሰክር እናየዋለን። በክርስቶስ በኩል የመጣውን ክርክር ታምር ያደርጋል፣ ብዙ ሰው ሊከተለው ነው፣ ይሄ ከእግዚአብሔር አይደለም፣ በሚያደርገው ታምር ደግሞ አይ ከእግዚአብሔር ካልሆነ እንዲህ ታምር አይደረግም እያሉ ሰዎች ሲጨቃጨቁ ወይም ሲከራከሩ ሲለያዩ ኒቆዲሞስ ኦሪታችሁ እንዲህ ትፈርዳለችን ይላቸዋል። ይጠቅሶ ይናገራቸዋል። ሰውን ዝም ብሎ መወንጀል፣ ሰውን ባልሰራው እንዲህ ብሎ መክሰስ ኦሪት ትፈቅዳለችን እያለ በአደባባይ መመስከር ጀምሯል። በአደባባይ እንዲመሰክር ያደረገው ማታ መጥቶ የተማራት ትምህርት መጀመሪያ የተረዳት መረዳት ናትና ራሱን ክብሩን ጠብቆ ለመቆየት ስጋዊ ስለነበር በዚህ ጊዜ ኒቆዲሞስ እየተማረ ያለው ገና በስጋ መንፈስ ብዙ ጊዜ ያው አይሁድ ክርስቶስን እንደነ ዳዊት እንደነ ሰሎሞን ያድነናል ብለው ነበር የሚጠብቁት። በተለይም ፈሪሳውያን እዚህ ወገን በሰፊው ይጠብቁ የነበረው እንደዛ ነበረ። ስለዚህ በጨለማ የሚሄድበት አንደኛው ምክንያት የተረዱበት አረዳድና ክርስቶስን ያላወቁት በስጋ ስለሆነ ነው የሄደው። እንደዚሁ ደግሞ ከሌላ የተቃረመ እውቀት ነው ያላቸው። ብዙ ጊዜ ወደ ፋርስ ባቢሎን ተሰደዋል። በእያንዳንዱ እየተማረኩ በሄዱ ጊዜ ከነሱ ይሄ የስጋዊ ፍልስፍናን ተረድተው የመጡታል። በስጋ ፍልስፍና ነው የሚረዱት በብዛት። ክርስቶስንም የተመለከቱት በዛ ከሰዎች በሰበሰቡት በራሳቸው በዚህ በፍልስፍናው ሲመለከቱት ሲያዩት ሰው መስሎ አምላክነቱን ሳይረዱት እንደነ ዳዊት እንደነ ሰሎሞን በዛ ነው የተረጎሙት። ኒቆዲሞስ ማታ ሊሄድ የቻለበት ምክንያት ያን እውቀት ነው ያለው። ያ እውቀት ይዞ ሲሄድ ክርስቶስ ደግሞ ያን እውቀት አጥቦ እውነተኛውን እርሱነቱን ይገልጥለት ፈልጎ ወደ ብርሃን አድርሶታል።
በሌሊት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ በመሄድ እግሩ ስር ቁጭ ብሎ ይማር የነበረው ኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እንደምናነበው ጌታችን ለኒቆዲሞስ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይቻለውም ያለው፣ ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይቻላል? ዳግመኛ ለመወለድ ወደ እናቱ ማኅፀን ተመልሶ መግባት ይቻላልን? ሲል በትህትና የጠየቀው፣ ኢየሱስም እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ሲል በፍቅር ያስተማረው ኒቆዲሞስ።
ስለ ኒቆዲሞስ ታላቅነት የምንረዳው የምስጢረ ጥምቀትን ታላቅነት ስንረዳ ነው፣ ረቂቅነት ስንረዳ ነው። እንግዲህ እንደምናውቀው በምስጢረ ጥምቀት አማካኝነት ከእግዚአብሔር በጸጋ እንወለዳለን። በምስጢረ ጥምቀት አማካኝነት የቤተ ክርስቲያን አባል እንሆናለን። በምስጢረ ጥምቀት አማካኝነት ቅዱስ ጴጥሮስ እንደነገረን በተለይ በአንደኛ ጴጥሮስ መልእክቱ በምዕራፍ 3 ከቁጥር 18 ጀምሮ እንደነገረን የነፍሳችን ድህነትን የምናገኘው በጥምቀት አማካኝነት ነው። ጌታችን ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ እንዳስተማረንም በጥምቀት አማካኝነት ድህነትን እናገኛለን። በጥምቀት አማካኝነት ቅዱስ ጳውሎስ ክርስቶስን ለብሳችሁታል ብሎ ያስተማረን ትምህርት አለ። የቤተ ክርስቲያን አባላት እንሆናለን እና ምስጢረ ጥምቀት እንግዲህ በቤተ ክርስቲያናችን ልዩ ስፍራ ነው ያለው። ያለ ጥምቀት ክርስቲያን መሆን አይቻልም እንደምንረዳውና ጥምቀት ሲነሳ ኒቆዲሞስ የሚነሳበትን ምክንያት እዚህ ጋር ነው የምናገኘው። ይሄም ማለት ምን ማለት ነው? ኒቆዲሞስ ለማወቅ ለመማር ከነበረው ጉጉት፣ ከፍተኛ ጉጉት የተነሳ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ሲማር ጌታችን ያስተማረው ትምህርት ነበረ እና ያስተማረው ትምህርት ምንድነው? ስለ ጥምቀት ነው። ምን ነበር ያለው ጌታችን ኢየሱስ ክርስቶስ? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ለኒቆዲሞስ ነገረውና አሁን ኒቆዲሞስ የማወቅ ፍላጎት ባይኖረው ኖሮ፣ ወደ እግዚአብሔር የመቅረብ ፍላጎት ባይኖረው ኖሮ፣ መንፈሳዊ ልቡና መንፈሳዊ ሕሊና ባይኖረው ኖሮ የሚቀጥለውን ጥያቄ አያነሳውም ነበረ። ኒቆዲሞስ እዛው ጋር ይቆም ነበረ። መጀመሪያ ለመማር መምጣቱ ራሱ ኒቆዲሞስ እኛ በኋለኛው ዘመን የምንነሳ ክርስቲያኖች የተነሳን ክርስቲያኖች ስለ ጥምቀት እንድናውቅ አድርጎናል። በኒቆዲሞስ ጥያቄ ውስጥ ስለ ጥምቀት እንድናውቅ፣ ስለ ጥምቀት እንድንረዳ፣ በጥምቀት አማካኝነት የምናገኘውን ጸጋ እንድናውቅ አድርጎናል ማለት ነው። ስለዚህ ኒቆዲሞስ መጠየቁ በጣም ለመልካም ነው። ይሄ ነውና ከጥምቀት ጋር ተያይዞ የሚነሳበት ምክንያት እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ትምህርት ሲያስተምረው ኒቆዲሞስ ግራ ገባው ይላል። አሁን ግራ ገብቶት በጣም የኒቆዲሞስን አዋቂነት የምንረዳው ምንድን ነው? መምህር ወይ ምን ማለት ነው? ሰው ካረጀ ከሸመገለ በኋላ ወደ እናቱ ማኅፀን ገብቶ እንደገና መወለድ ያስፈልገዋል እያልክ ነውን ብሎ ጌታችን ኢየሱስ ክርስቶስን ጠየቀው ይላል። እና ጌታችን ሲያብራራለት ምን አለው ይላል? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው ይላል። እንግዲህ መጀመሪያ ጌታችን ምንድነው? ሰው ዳግም መወለድ አለበት ነው ያለው። ከኒቆዲሞስ ጥያቄ ተነስቶ እንደገና ጌታችን ምን አለው? ዳግም መወለድ የሚገኘው በጥምቀት አማካኝነት እንደሆነ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለና ምን አለ? ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ግን ስጋ ነው። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ከየት እንደመጣ ወዴት እንደሚሄድ ግን አታውቅም። ከእግዚአብሔርም በጥምቀት አማካኝነት የተወለደ እንዲሁ ነው ብሎ ከምስጢረ ጥምቀት መወለድ እንደማይመረመር ማለት ግዙፋኑ የሰው ልጆች ከረቂቁ ከእግዚአብሔር በጥምቀት አማካኝነት የሚወለዱበት ልደት እጅግ ረቂቅ እንደሆነ፣ ከጥያቄ በላይ እንደሆነ፣ በየትኛውም የዓለም ጥያቄ ልንደርስበት የማንችለው ምስጢር መሆኑን ጌታችን ኢየሱስ ክርስቶስ ዘጋለት ማለት ነው።
በኦሪት የነበሩት እነሱ የሚያደርጓቸው የጥምቀት አይነቶች አሉ። እንደዛ እንዳልሆነ፣ እንደዛ እንደሚረዱት እንዳይደለ፣ ክርስቶስ የመጣበት እውነተኛ ልጅነትን ሊሰጥ እንደሆነ፣ እውነተኛ ልጅነት የምትገኘው ደግሞ በእውነተኛይቱ በአማናዊቱ ጥምቀት እንደሆነ፣ የዛች ጥምቀት መገኛ ራሱ ባለቤቱ ክርስቶስ እንደሆነ ያስረዳው ዘንድ ወደዚህ ወስዶታል።
እንደዚሁም በኦሪቱ ባለው አእምሮ ለምሳሌ በመጽሐፈ በሙሴ ላይ ኦሪት ዘፍጥረት ምዕራፍ 1 የእግዚአብሔር መንፈስ በውኃ ላይ ሰፍሮ ነበር የሚሉት አሉ። ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ ስለ እኔ በመጽሐፍ ራስ ላይ ስለ እኔ ተጽፏን ተብሎ የተነገረው በኦሪት አለ። በነቢያትም ወነዛክሙ በማይ ንጹሕ ወትነጽሑ እምርኩስክሙ የሚለው አለ። እነዚህ ነገሮች በደንብ አልተረዳቸውም ነበር። ይኖራቸዋል እንዳየነው በስጋዊ ፍልስፍና ብቻ ነበር፣ በስጋዊ እውቀት ብቻ ነበር የሚኖረው። ስለዚህ እነዚህን ስላልተረዳቸው የሰው ልጆች የመዳንን ሁኔታ የሚወስነው ደግሞ ጥምቀት ነው የሚድንበት። ወደዛ ምስጢር ወስዶ ያን ሊያስተምረው ፈለገ። እንደገና ጥምቀትን በሰፊው እንዲያስተምር ነው። ምሁረ ኦሪት ነው። በሚያውቀውና በተረዳው በባህላቸው በስራቸው እንዲያስተምራቸው ወደ ጥምቀት ወደ አማናዊ ወደ ክርስቶስ ያመጣቸው ዘንድ ምስጢረ ጥምቀትን ለኒቆዲሞስ አስተምሮታል።
ስለዚህ በዋናነት ኒቆዲሞስ ከጥምቀት ጋር ተያይዞ ምንም ጊዜ ስሙ የሚነሳበት ታሪኩ የሚነሳበት ምክንያት የበለጠኛ ስለ ጥምቀት እንድንረዳ ምስጢረ ጥምቀትን ጌታችን ኢየሱስ ክርስቶስ አብራርቶ አስፋፍቶ እንዲያስተምረን መነሻ የሆነው ኒቆዲሞስና የኒቆዲሞስ ትምህርት ስለሆነ ነው ማለት ነው። የሚደንቀው ነገር አንድ የቤተ ክርስቲያን የትርጓሜ መጽሐፍ ላይ አንድ የሚገርም ቃል አንብቤ ያለው ምንድን ነው የሚለው? አሮንን ለክህነት ሙሴን ለምስፍና ለምን እንደመረጠ እንደጠራ የሚያውቀው እግዚአብሔር ነው ይላል የትርጓሜ መጽሐፋችን። አሁን ሙሴን ለመስፍንነት መርጦታል፣ አሮንን ለክህነት መርጦታል። ለምን? ይሄ እንግዲህ የአገልግሎት መመረጥ ነው። ለአገልግሎት ነው የተመረጡት። እግዚአብሔር ለድህነት የሰው ልጆችን በሙሉ መርጧል። ለአገልግሎት ግን ከሰዎች መካከል ይመርጣል እግዚአብሔር። ስለዚህ ለአገልግሎትም ከሰዎች መካከል ሰዎችን መምረጡ የመጨረሻ ግቡ ምንድን ነው? ሌሎች ሰዎች ናቸው ማለት ነው። ለማገልገል የተመረጠውም እንዲያገለግላቸው የሚጠበቅባቸውም ሰዎች ለድነት ስለሚያስፈልጉ ነው እግዚአብሔር ያንን የሚያደርገው። ስለዚህ ኒቆዲሞስ ጌታችን ኢየሱስ ክርስቶስን ለመገነዝ የተመረጠው ለምንድን ነው የሚለውን ጥያቄ ስናነሳ የመጀመሪያ መልሳችን ለምን እንደመረጠው የሚያውቀው እግዚአብሔር ነው ነው። እንግዲህ በቃ አሮንን ለክህነት ሙሴን ለምስፍና ለምን እንደመረጠ የሚያውቀው እግዚአብሔር እንደሆነ ሁሉ ኒቆዲሞስንም ለምን እንደመረጠው ለዚያ ታላቅ አገልግሎት የሚያውቀው በመጀመሪያ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነው። የመጀመሪያ ይሄ ነው። እንግዲህ የመጀመሪያ ይህንን ከተረዳን ሌላው ለምንድን ነው ኒቆዲሞስ የተመረጠው ስንል ለዚህ ታላቅ አገልግሎት ወደኋላ ያለውን ሕይወቱን ነው የምንመለከተው። እንግዲህ ወደኋላ ያለው ሕይወቱ ምንድን ነው? ከሌሎቹ ሊቃናት ተለይቶ ጌታችን ኢየሱስ ክርስቶስን በትህትና በፍቅርና በእምነት የቀረበ ሰው ኒቆዲሞስ ነው። በፍቅር ቀርቦታል፣ በትህትና ቀርቦታል፣ በቅንነት ቀርቦታል፣ በንጽህና ንጹሕ ልብ ይዞ እንደውም አዋቂ ሆኖ ባለጠጋ ሆኖ ሹመኛ ሆኖ ኒቆዲሞስ ወደ ጌታችን ሲቀርብ እንደ ሕፃን ሆኖ ነው የቀረበው። እንደውም ብዙ ጊዜ እንደ ሕፃን ሆኖ ራሱን ባዶ አድርጎ ነው ኒቆዲሞስ የቀረበው እና ይሄ ራሱን ባዶ አድርጎ ንጹሕ አድርጎ ኒቆዲሞስ መቅረቡ በጌታችን በኢየሱስ ክርስቶስ እንደተወደደ ያሳየናል። ስለዚህ በሌሊት እየመጣ ይማር ነበር። በኋላ ላይ ደግሞ እንደምንረዳው ስለ ጌታችን ስለ ኢየሱስ ክርስቶስም ይከራከር ነበር። የሚገርመው አይሁድን እያስተማረ ከአይሁድ መካከል ሆኖ ከእነርሱ ጋር እየዋለ ስለ ጌታችን ስለ ኢየሱስ ክርስቶስ የማይገባ ንግግር ሲናገሩ በስሜት ሳይሆን በእውቀት ላይ ተመስርቶ አይሁድን እየሞገተ ስለ ክርስቶስ የማይገባ ነገር እንዳይናገሩ ይይዛቸው ነበር። ይሄ በተለይ የወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 7 ላይ ብናነብ ይህንን በደንብ አስቀምጦልናል። አይሁድ ጌታችን ኢየሱስ ክርስቶስን ለመተናኮል ጌታችን ኢየሱስ ክርስቶስ ላይ የማይገባ ንግግር ለመናገር በሚፈልጉበት ጊዜ ኒቆዲሞስ የሚያምኑበትን መጽሐፍ እየጠቀሰ መጽሐፋችሁ እኮ እንዲህ አይልም እያለ ስለ ጌታችን ስለ ኢየሱስ ክርስቶስ እየተከራከረ እየሞገተ አይሁድን ወደኋላ ያደርጋቸው ነበር ማለት ነው። ይህንን ሁለተኛ ምክንያት እንግዲህ ጌታችንን ከመውደዱ የተነሳ ስለ ክርስቶስ እውነትን ይዞ ይመሰክር ነበረ። ሶስተኛው ደግሞ ምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ከተሰቀለ በኋላ ቅድስት ነፍሱን ከቅዱስ ስጋው ከለየ በኋላ ሁሉም ሸሽቷል። እንደምናውቀው የቅርብ የሆኑት ደቀ መዛሙርቱ ከወንጌላዊው ከቅዱስ ዮሐንስና ከእመቤታችን ከቅድስት ድንግል ማርያም ውጪ ሁሉም ሸሽተዋል። ጌታችን እንደተናገረው እረኛው ይመታል፣ በጎቹ በሙሉ ይበተናሉ ብሎ እንዳስተማረው ሁሉም ተበትኗል። በዚያ ሰዓት እንግዲህ ባለቀ ሰዓት ለጌታችን ለኢየሱስ ክርስቶስ ወዳጅ ሊሆን የሚችል ማን ነው? በዚያ ሰዓት ክርስቶስን ፍለጋ የሚመጣ ሰው ማለት በራሱ ላይ የቆረጠ ማለት ነው። እናውቃለን እኮ ቅዱስ ጴጥሮስ ኋላ ላይ ንስሐ ገባበት እንጂ አላውቀውም እስከ ማለት ደርሷል። ይሄ ማለት አይሁድ ክርስቶስን የሚከተሉ ሰዎች ላይ ያደርጉ የነበረው ጫና በጣም ከባድ ነው፣ በጣም ከባድ ነው። እና ኒቆዲሞስ ጋር ስንመጣ ግን ያንን ሁሉ ጫና ተቋቁሞ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋ በድኑ ለመቅበር የጠየቀ ሰው ነው። እባካችሁ ስጡኝ ስጡኝና በመግነዝ ከፍኜ በአግባቡ ገንዤ ልቅበረው ብሎ የጠየቀ ታላቅ አባት ነው። እንግዲህ በእርሱ የደረሰ ሊደርስበት እንደሚችል እኮ ያውቃል። ሊሰቅሉት እንደሚችሉ ያውቃል ኒቆዲሞስ። እነዚያ ሹመኞች፣ እነዚያ ባለስልጣናት፣ ያ ሁሉ ሰራዊት ምን አይነት ነገር ሊያመጡበት እንደሚችሉ ያውቃል ኒቆዲሞስ። ያንን ሁሉ እያወቀ ግን የጌታችን የኢየሱስ ክርስቶስን በድነ ስጋ ቅዱስ ስጋውን ጠየቀ ማለት ነው።
አሁን ክርስቶስን ለመዳሰስ ክርስቶስን ለመገነዝ ያበቃው የፍጹምነት የመጨረሻው ማዕረግ ነው። ከታች ጀምሮ እያሳደገው ነው የወጣው። እድገትን ነው የሚያሳየን። አስተማረው፣ በአደባባይ እንዲመሰክር አደረገው። እየመሰከረ አንተም ታምንበት ትወዳለህን እያሉ እስከሚሉ ድረስ እየመሰከረ ወጣ። አሁን እያደገ ነው የህይወቱ እያደገ ሲሄድ ደግሞ መጨረሻ ላይ መዳሰስ ነው። እሱን አይደለ እሱ መዳሰስ ነው። በአካል ራሱን የፍጹምነት ደረጃ ላይ እያደረሰው ሂዷል ማለት ነው። የፍጹምነት ደረጃ እያደረሰ መስቀሉን እያሸከመው ነው እዚህ በኋላ ባለው ሂደት። ስለዚህ አሳድጎታል፣ በጨለማ አስተምሮ ወደ ብርሃን አውጥቶታል። የመጨረሻው ደግሞ በቅድስና በነገረ ቅዱሳን ላይ ራሱ ክርስቶስን ማየት፣ ክርስቶስን መዋሃድ፣ ክርስቶስን መዳሰስ አይደል የሚደርሱት። እዛ ማዕረግ መድረሱን የሚገልጥበት ሁኔታ ነው። እዛ ላይ ደርሷል። ከዚህ በኋላ ባለው ደግሞ በጥባት የሚመሰክርበት ነው። ለዛ ነው በቅዳሴው ላይም ረሴኒ ዋናው ካህን በሚጸልየው ላይ ረሴኒ ሊተኒ ከመ ዮሴፍ ወኒቆዲሞስ ለገነዝዎ ለሥጋከ፣ አካልህን እንደዳሰሱ እንደገነዙህ እንደ ዮሴፍና እንደ ኒቆዲሞስ አድርገን ይላቸዋል ካህኑ። ካህኑ አሁን በክህነቱ ህብስቱ ወደ ስጋነት ተለውጦ ደሙ ወይኑ ወደ ደምነት ተለውጦ ይዳስሰዋል። ተለውጦ አካሉ። ኒቆዲሞስ ደግሞ እዛ ማዕረግ ደርሶ በአካል ራሱ ባለቤቱን ዳሶታን፣ ራሱ ባለቤቱን ደግሞ ለመገነዝ በቅቷል ማለት ነው። ይሄ ቅድስናው ደረጃ እያደገ መሄዱን የምንረዳበትና የሚያስረዳበት ነው። በሚገንዙበት ጊዜም ሲገንዙት ዝም ብሎ ሲገንዙት በመጽሐፈ ኪዳን እንደተጻፈው ክርስቶስ ዓይኖቹን ገልጦ እንዴት እንደ ሩቅ ብእሲ ትገንዙኛላችሁ፣ ቅዱስ ሕያው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዙኝ የሚለውንም ለእነሱ ነው የነገራቸው ለኒቆዲሞስና ለዮሴፍ። በዚህ ጊዜም ነው በፍቅሩ ይሳሱለት ነበርና ለፍቅሩ ይሳሱ ስለነበር ሳሙት ይለናል። እንግዲህ አስበን እታች ስናይ ገና ከነቢያት እንዳንዱ ፈልጎ ነው የሄደው። አሁን ደግሞ ለፍቅሩ የሚሳሳ ሆኗል ማለት ነው። ሲስመው ኦ አንትሙ ዮሴፍ ወኒቆዲሞስ በከመ ሳምክሙኒ በዛቲ ዕለት አነኒ እስእመክሙ በመንግሥተ አቡየ ዘበሰማያት ወአነብረክሙ ዲበ መንበረ ሶፎር ሰማያዊ። በዚህች ዕለት እንደሳማችሁኝ እኔ ደግሞ በአባቴ መንግሥት እስማችኋለሁ፣ በዕንቁ ባጌጠ በሶፎር በሚባል ዕንቁ ባጌጠ በአባቴ ዙፋን ላይ በመንግሥተ ሰማያት በዙፋን ላይ አስቀምጣችኋለሁ ይላቸዋል። ስለዚህ አሳድጎታን ከታች ጀምሮ ሳያውቅ ሄደ፣ ወደ እውቀት መጣ። በሰውነት ደረጃ ተረድቶት ሄደ፣ አምላክነቱን አወቀ።
እግዚአብሔር ለአገልግሎት ኒቆዲሞስን እንዲመርጠው ኒቆዲሞስ ምቹ ሆኖ ተገኝቷል ማለት ነው። ስለዚህ እግዚአብሔር አንዳንድ ጊዜ ሰዎችን ለአገልግሎት እኮ ሲመርጥ ተመራጮቹ ሰዎች ራሱ ምቹ ሆነው መገኘት አለባቸው። ምቹ ሆነው ካልተገኙ፣ ፈቃደኞች ሆነው ካልተገኙ፣ በውስጣቸው በልቡናቸው ፍቅር ከሌለ፣ ፈቃደኝነቱ ከሌለ እግዚአብሔር ለአንድ አገልግሎት አይመርጥም። ስለዚህ ኒቆዲሞስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ለመገነዝ የተመረጠበት ምክንያቶች እነዚህ ከላይ ያየናቸው ናቸው ማለት ነው ባጭሩ።
ባለጠጋና ባለስልጣን የነበረው ኒቆዲሞስ ባለጠግነትና ምድራዊ ስልጣን ከንቱ እንደሆነ የተረዳ፣ ጨለማው ሕይወቱ በክርስቶስ ትምህርት የበራለት፣ በአይሁድ መካከልም እውነተኛይቱን ወንጌል ይዞ ስለ ክርስቶስ የመሰከረና ያስተማረ፣ የክርስቶስ ፍቅር በዝቶለት ከቅዱስ ዮሴፍ ጋር በቀራንዮ አደባባይ በመጨረሻይቱ ሰዓት በጽናት የቆመ እነሆ ፍጡር ሲሆን የፈጣሪውን ሥጋ ይገንዝ ዘንድ የተፈቀደለት፣ በኋላም ሁሉን ትቶ ስለ ክርስቶስ ፍቅር ወንጌልን ለማስተማር ከተሰደደው ቅዱስ አባት ከኒቆዲሞስ ሕይወት እኛ ምን እንማር ይሆን?
በረከቱ ይድረሰን።
ከዛ በኋላ ባለው ወንጌልን ተሸክሞ ነው የዞረው። በአጠቃላይ ሀብቱንም ንብረቱንም ትቶ ስልጣኑንም ትቶ ከወንጌል በላይ ስልጣን፣ ከወንጌል በላይ ሀብት የለም፣ ከወንጌል በላይ ክብር የለም ብሎ ያን በአይሁድ የነበረውን ስልጣኑን ክብሩን ሁሉ ትቶ ክርስቶስን ተከትሎ ነው የኖረው። እሱን ከገነዘም በኋላ ስለሱ ሲያስተምር ነው ትንሣኤውን በገለጠ ጊዜ አብሮ ከ72ቱ አርድእት ነው የሚቆጠረው ኒቆዲሞስ። ኋላ ባለው ሂደት ከ72ቱ አርድእት ተቆጥሯል። ወንጌልን ሲያስተምር ነው የኖረው። እንደ ሌሎቹ ሐዋርያትም እንደ ሌሎቹ እንደ 70 አርድእትም መንፈስ ቅዱስ ሲወርድም አብሮ የወረደለት ነው። ሐዋርያት መንፈስ ቅዱስን ሲቀበሉ ከዛ በኋላ ያለው ሂደት በአጠቃላይ ወንጌልን ከልብ ቅዱስ ጳውሎስ እንዳለ አንሰ ኢያኀፍር ምህሮ ወንጌሉ ለክርስቶስ፣ የክርስቶስን ወንጌል ማስተማር አላፍርም፣ መከራ ተቀበለ፣ ሞተ፣ ተቀበረ፣ ተነሳ ብዬ ማስተማርን አላፍርም፣ የኔ የእሱ ሕይወት መሆኑን ተረድቷልና። ስለዚህ እንዳለ ቅዱስ ጳውሎስ ኒቆዲሞስም ከዛ በኋላ ሳያፍር በሰፊው በብርሃን ሲመሰክር ሲያስተምር የኖረ በተጋድሎ የታወቀ ቤተክርስቲያንም እንደ ሌሎቹ እንደ ቅዱሳን እንደ እያንዳንዱ ቅዱሳን ክብር የሰጠችው በሰማዕትነት ያረፈ ነው።
ከኒቆዲሞስ ምንድን ነው የምንማረው ነው እንግዲህ በዋናነት መጀመሪያ የምንማረው ትህትናን ነው። ከኒቆዲሞስ ትህትና ነው። እንደምናውቀው እንግዲህ ትህትናው ምንድን ነው? ቅድም ገልጠነዋል። ሊቅ ሆኖ ባለጠጋ ሆኖ ሹመኛ ሆኖ ባለስልጣን ሆኖ በጣም ሊቅ ሆኖ በቃ እውቀት በቃኝ እኔ ቁጭ ብዬ መማር አያስፈልገኝም ሳይል ከጌታችን ከኢየሱስ ክርስቶስ ያሁን በሌሊት ሰው ለብዙ ነገር በሚባክንበት በዚያች ሌሊት ወይ በሚተኛበት በዚያች ሌሊት ኒቆዲሞስ እየመጣ በትህትና ከጌታችን ከኢየሱስ ክርስቶስ እግር ስር ተቀምጦ ይማር ነበር። ስለዚህ በዚህ ዘመን ያለን ሰዎች አሁን እንደው ብናነጻጽር ትልቁ እውቀት ያስታበያል ይላል ቅዱስ ጳውሎስ። እውቀት ያስታበያል። በተለይ የሚሰጡን እሴቶች እነዚህ ዋጋ ያላቸው ነገሮች ብዙ ጊዜ ወደ ትዕቢት ነው የሚከቱን። አዋቂዎች ከሆንን እኮ ሁሉንም እንንቃለን አይደል? መቼም ከዘመናችን የበለጠ ምስክር የለም። ዋናውን የዚህ መርሃ ግብር ስሙም ከዋኖቻችን ምን እንማር አይደለም። ስለዚህ ከኒቆዲሞስ ዋናው የምንማረው ትህትናን ነው። እግዚአብሔር ምን እውቀት ቢሰጠን ብዙ ቋንቋዎችን ብንለምድ እንደው በመጀመሪያ ዲግሪ ላይ ሁለተኛ ዲግሪ፣ ከሁለተኛ ዲግሪ ላይ ሶስተኛ ዲግሪ ብንጭን፣ ብዙ ሙያ የምናቅ ሰዎች ብንሆን ትሑታን መሆን አለብን ነው። እንደ ኒቆዲሞስ። ኒቆዲሞስ ብዙ quality የነበረው ሰው ነው፣ ቅድም እንደጠቀስነው። እነዚህ ሁሉ ነገሮችን ይዞ ግን ትሁት ነበር፣ ሁልጊዜ ይማር ነበር በትህትና። ስለዚህ መጀመሪያ ትህትና ብንማር፣ ሁለተኛው ደግሞ ከኒቆዲሞስ የምንማረው ምንድን ነው? ይሄ አልዕሎ ልቡና ይባላል። አልዕሎ ልቡና ማለት ልቡናን ከፍ ከፍ ማድረግ ወደ ማን? ወደ እግዚአብሔር ማለት ነው። አሁን የብዙ ሰው ልቡና ወይ ራሱ ጋር ነው ያለው፣ ወይ ከራሱ ወርዷል፣ ወይ ወደ ሰይጣን ነው የሚወርደው። ኒቆዲሞስ ግን ልቡናው ከፍ ከፍ ያለው ወደ እግዚአብሔር ነው። ይሄ ለምሳሌ ቅዳሴ ስናስቀድስ የሊቁ የኤጲፋኒዎስ ቅዳሴ ይመስለኛልና ልባችሁን ወደ እግዚአብሔር ከፍ ከፍ አድርጉ ይላል። ይሄ ማለት እግዚአብሔርን ፈልጉት፣ ልዑል ወደ ሆነው ወደ ልዑል እግዚአብሔር ልባችሁን ከፍ ከፍ አድርጉት ማለት ነው። እና ኒቆዲሞስ የልቡናው ልዕልና ምንድን ነው? ጌታችን ኢየሱስ ክርስቶስ ሲያስተምረው አንድ ቦታ አልቆመም። ምን አደረገ? መምህር ሆይ ምን ማለት ነው? ሰው ዳግም ካልተወለደ ስትል ምን ማለት ነው? አሁን ከፍ ለማለት ማለት ነው የነበረው እዛ ጥያቄ ላይ ነው። ከዚያ ልቡን ከፍ አደረገና የበለጠውን ለመረዳት ጠየቀ። ጌታችን አብራራለት። ይሄ ነው አልዕሎ ልቡና የምንለው፣ ልቡናን ወደ እግዚአብሔር ከፍ ከፍ ማድረግ፣ ልቡናን ከእግዚአብሔር ጋር ለማገናኘት፣ ልዑል ከሆነው ከእግዚአብሔር ጋር ለማገናኘት ልቡናችንን ከፍ ከፍ ማድረግ እንደሚገባን ከኒቆዲሞስ እንማራለን።
በአጠቃላይ ለሰው ሕይወት በሰፊው በሰፊው ብዙ የምንማርበት ላይ ቤተክርስቲያን ናት ብለን የኒቆዲሞስ ሕይወት መጨረሻ መስቀሉን መሸከም፣ መጨረሻ ዋጋ ማግኘት፣ ከትንሽ ጀምሮ ወደ ትልቅ ማደግ ነው። የቅድስና ደረጃም ትንሽ በትንሽ እያሉ የሚያድጉበት መሆኑን የምንማርበት ነው። በአጠቃላይ አሁን እነዚህን እያንዳንዳቸው አባቶቻችን በሰፊው በስቅለቱ ይነሳል ሕይወቱ በሚነገረው በስቅለቱ ምን ጊዜም ክርስቶስ በእያንዳንዱ ዕለት ኒቆዲሞስና ዮሴፍ የማይታሰቡበት ጊዜ የለም። የገነዙት በእያንዳንዱ እንደዚሁ ደግሞ ማነው ስቅለቱ ደግሞ በሰፊው የምናነሳበት ነው። ዕለተ ቀራንዮ ስለሆነች ቅዳሴው ላይ ቀራንዮ ስለሆነች በዛ መካከል ሁልጊዜ ይነሳሉ።
ትግሃ ሌሊት ማለት ሌሊትን ይጠቀምባት ነበር ኒቆዲሞስ። አሁን እግዚአብሔር እንግዲህ ይህንን አዚም በእውነት ያርቅልን።
እኛ ቀንም መስራት አልቻልንም፣ ቀንም መትጋት አልቻልንም፣ ሌሊትም ደግሞ መትጋት አልቻልንም። እንግዲህ በቤተ ክርስቲያናችን ትምህርት እንዳንተጋ የሚያደርጉ አጋንንት እንዳሉ የቤተ ክርስቲያናችን መጻሕፍት ያስተምሩናል። ይሄንን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ አዚም ይለዋል። ማለት ሰዎች በጣም እንዲተኙ፣ ሰዎች እንዳይተጉ የሚያደርግ ፈታኝ ነገር አለ። እንደገና የስጋ ድካም አለ። ኒቆዲሞስ ይሄንን ሁሉ አሸንፎ በትግሃ ሌሊት ይኖር የነበረ ሰው ነው። ሌሊቱን በአግባቡ ይጠቀምበት ነበር፣ ማለት በጎ ለሆነ ነገር ማለት ነው። ስለዚህ እኛም በዚህ ዘመን ያለን ሰዎች ከኒቆዲሞስ ትግሃ ሌሊትን፣ በሌሊት ማንበብን፣ በሌሊት መጸለይን፣ በሌሊት ወደ መልካም ነገር መገስገስን፣ እግዚአብሔር ወዳለበት ስፍራ፣ ወደ ቤተ ክርስቲያን፣ ወደ ኪዳኑ፣ መልካም ወደሆኑ ነገሮች መገስገስ እንዳለብን ከኒቆዲሞስ በጣም ትልቁ የምንማረው ነገር ነው።
መጽሐፍ ሳሎ ላቡኮ ይነግረከ፣ አባትን ጠይቀው ይነግርሃል። ከአባት ውጭ ከሆነ ደንበሩን አፍርሶ ስለሚነግር ሊቃውንቱን ጠይቃቸው ወለ ሊቃውንቲከ ይዜንውከ፣ ሊቃውንቱም ያስረዱሃን ይላል። መጠየቅ ያለበት ማን እንደሆነ ኒቆዲሞስ ወዴት እንደሄደ ያስረዳናል ማለት ነው። ስለዚህ ቤተክርስቲያንን ስንጠይቃት የኒቆዲሞስን ሕይወት ታስተምረናለች። ቤተክርስቲያንን ስንጠይቃት ማንን መጠየቅ እንዳለብን ትነግረናለች። እንዴት ማደግ እንዳለብን፣ በክርስትና ሕይወታችን እንዴት ማደግ እንዳለብን፣ በአንድ ጊዜ አንዳንድ ጊዜ የሚከሰቱ በአንድ ጊዜ በቃው የሚሉ ሰዎች እናያለን። ያ እንደማይሆን የኒቆዲሞስ ታሪክና ሕይወት ያስተምራል። በአንድ ጊዜ የሚበቃበት አይደለም ክርስትና። ከትንሽ ጀምሮ ነው የሚታደገው። እዛም በአደባባይ መመስከር የሚመጣው ከዛ በኋላ ባለው ምንድነው ሕይወቱ ከተባለ የመጨረሻው ብርሃንነት ነው። ብርሃንን ማግኘት፣ አማናዊ ብርሃን ደግሞ ክርስቶስ ነው። ወደሱ የምንደርስበትና እሱን የምናገኝበትን ሕይወት ያስተምረናል።
ከኒቆዲሞስ የምንማረው ምንድን ነው? ስለ እውነት መመስከር ነው። ሳይሸማቀቁ ምን ሳይሉ የገዢዎችን ፊት ሳይፈሩ ስለ እውነት መመስከር ነው። ይሄ ቅድም ያነሳነው በዮሐንስ ወንጌል ምዕራፍ 7 ላይ አይሁድ በቁጥር ብዙ ናቸው፣ ተጽዕኗቸው በጣም ከፍ ያለ ነው። ጌታችን ኢየሱስ ክርስቶስን የሚከተለውን ሰው ብዙ ተጽዕኖ ያደርጉበታል፣ ጥፋት ያመጡበታል። እና ኋላ ላይ ምንድነው ክርስቶስ የተነሳው ከገሊላ ነው የሚል መረዳት ነበራቸው፣ የተሳሳተ መረዳት አይሁድ እና ከገሊላ ነው። ስለዚህ ከገሊላ ደግሞ ነቢይ አይወጣም፣ ነቢይ ይወጣል ተብሎ ትንቢት አልተነገረም። ስለዚህ ይሄ መሲሁ አይደለም ብለው ሲናገሩ እና ክርስቶስን ሲቃወሙት ሳይፈራቸው አንዳች ነገር ያደርጉብኛል ብሎ ሳይፈራቸው መጥቶ ለምንድን ነው የምትነቅፉት? በመጽሐፋችን ምን ይላል? ሳንመረምር የምንከሰውን ሰው ሳንመረምር ሳንጠይቀው እንደገና ደግሞ ሳናጣራ እንዳንፈርድ መጽሐፋችን አስጠነቅቀንምን? በእርሱ ላይ ከምትናገሩ መጀመሪያ መጽሐፋችሁን መርምሩ። መሲሁ ክርስቶስ የተነሳው ከየት ነው? ከገሊላ ነው ወይስ ከቤተልሔም ብሎ አይሁድ በስሜት ተነስተው ጌታችን ኢየሱስ ክርስቶስ ላይ በሐሰት እንዳይነሱ ኒቆዲሞስ አስቁሟቸዋል። ተጽዕኗቸውን ሳይፈራ ማለት ነው። ስለዚህ ዛሬ የምታውቂው ነው አይደለም? እውነትን መናገር በጣም ዋጋ ያስከፍላል። በጣም ከባድ ነው አይደለም? ኒቆዲሞስ ግን ያንን ሁሉ ሳይፈራ፣ እንግዲህ ይህ ማለት ይህንን ሲናገር እኮ ኒቆዲሞስ ሰማዕትነት ሊኖር እንደሚችል ሁሉ ተረድቷል። ይህንን አውቆ ኒቆዲሞስ እውነትን በመናገር ታምኗል ማለት ነው። እና የመጨረሻው ደግሞ ከኒቆዲሞስ የምንማረው ትልቁ ነገር ምንድን ነው? ቅድም ካነሳሽው ነጥብ ጋር የሚያያዝ ነው። ያ ምንድን ነው? ጽና ሃይማኖት፣ በሃይማኖት መጽናትን። እንግዲህ መጀመሪያ ሌሊት መጥቶ ይማር ነበረ። እምነቱን አሳደገ አሳደገ። በጌታችን በኢየሱስ ክርስቶስ ላይ ያለው እምነት ከፍ አለ። በጌታችን አመነ። ካመነ በኋላ በሃይማኖቱ እስከ መጨረሻ ጸንቷል። ምን ይላል እዚያ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖትም ቁሙ፣ ጎልምሱ፣ ጠንክሩ፣ ሁሉ በእናንተ ዘንድ በፍቅር ይሁን ይላል። እንደገና ቆላስይስ ምዕራፍ 1 ላይ ደግሞ ስናነብ ቆላስይስ ምዕራፍ 1 ቁጥር 22 ላይ ቅዱስ ጳውሎስ ኢየሱስ ክርስቶስ በሞቱ አስታረቃችሁ እናንተን አዳናችሁ ይልና ይህም ይላል ማለት የሞተላችሁ ያስታረቃችሁ ተመስርታችሁ ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ እንድትኖሩ ነው ይለናል ቆላስይስ ምዕራፍ 1 ቁጥር 22 ላይ። ስለዚህ በሃይማኖት ጸንተን እንድንኖር አባቶቻችን ቅዱሳን ሐዋርያት አስተምረውናል። ያንን ደግሞ በተግባር አስቀድሞ ማን አስተማረን? ኒቆዲሞስ አመነ። በጌታችን በኢየሱስ ክርስቶስ ላይ መከራ ሲመጣ፣ ጌታችን ሲገረፍ፣ ተላልፎ ሲሰጥ፣ መጨረሻ ላይ ሲሰቀል፣ ቅዱስ ሥጋውን ከቅድስት ነፍሱ ሲለይ እስከ መጨረሻው ሰዓት ድረስ በጌታችን በኢየሱስ ክርስቶስ አምኗል። አልተጠራጠረም። ጌታችን ኢየሱስ ክርስቶስ ሲሰቀል እንኳን እያየ ጌትነቱን አምኖበታል። ሞትን ድል አድርጎ ሊነሳ እንደሚችል ተስፋ አድርጓል ማለት እምነቱ ጽኑ ነው።
ስለዚህ እኛም የምንማረው በሃይማኖት መጽናት፣ ባመንነው ነገር ፈተና ሊመጣ ይችላል። እምነታችንን የሚፈትን ነገር አንዳንድ ጊዜ በሕይወታችንም ሊገጥመን ይችላል፣ በቤተክርስቲያናችንም ሊገጥመን ይችላል። የታወቀ ነገር ነው እና ከኒቆዲሞስ በመማር እኛም በሃይማኖታችን ልንጸና ይገባናል።
በተለይ ከኒቆዲሞስ አሁን ያለው ይሄ ዝም ብሎ social media ላይ የሚንጫጫው ከሱ በጎ የሆነ አስተምህሮን ያገኛል ብዬ ተስፋ አደርጋለሁ። እነዚህ አባቶቻችን ለእኛ አብነት ናቸው። ክርስትና የምትገለጠው በመኖር እንጂ ወይ የሆነ ጥቅስ በመያዝ ወይ የሆነ ቦታ ላይ በመጮህ አይደለም የምትገኘው። በመኖር ግን ክርስትና ትገለጣለች። ኒቆዲሞስ ኑሮት ነው በአይሁድ አደባባይ መመስከር የቻለው። አይሁድ አደባባይ ነው፣ ቀላል አይደለም። በቃል ስንተርከው ቀላል ይመስለናል። በቃል በመጽሐፍ ስናነበው ቀላል ይመስለናል። በዛ መካከል የሚገደሉበት ጊዜ ነው። ስለ ክርስቶስ መመስከር፣ ስለ ክርስቶስ መናገር ወይም ስለ እውነት መናገር የሚያስገድል የሚያሰቅልበት ጊዜ ነው። ስልጣኑን ትቶ ክርስቶስን እንዲከተል ያደረገው እውነትን ስለያዘ ነው። ስለዚህ ከሱ በስልጣንም ያለ ኒቆዲሞስን አይቶ እውነተኛ መሆን ያስፈልጋል። በስልጣንም ያሉ ኦርቶዶክሳውያን ባሉበት የስልጣን ላይ ከወንጌል በላይ ስልጣን የለም። ከወንጌል በላይ ሕይወት የለም። ከክርስቶስ በላይ ሕይወት የለም። ከሃይማኖታቸው በላይ የሆነ ስልጣን አይኖርምና በጎ የሆነውን መልካም የሆነውን ስራ እየሰሩ እንዲኖሩበት ነው። ከሱ እንማራለን። ባለሀብቶችም ከኒቆዲሞስ የሚማረው ምንድነው? ሀብት ኃላፊ ጠፊ መሆኑን እንማርበታለን። ኃላፊ ጠፊ፣ ከክርስቶስ በላይ ሀብት የለም። ከነፍስ በላይ ሕይወትም የለም። ነፍስን ነው እኮ ሰው በስጋው አይቀልድም፣ በነፍሱ ግን ይቀልዳል። ብዙ ጊዜ በነፍሱ ይቀልዳል። የክርስትና ወይም ኦርቶዶክሳዊነት የያዘችው ዓላማ የነፍስ ጉዳይ ነው። የነፍስ ጉዳይ ነው። ስለዚህ እንደ ኒቆዲሞስ ሀብቱ ንብረቱ፣ አዎ መስራት ያስፈልጋል፣ ይሰራል። መስራት ያስፈልጋል፣ ችግር የለውም። ኃጢአት አይደለም ሀብት ማግኘቱ። ሀብቱን ግን በአግባብ መጠቀምና ሀብትን ለበጎ ማዋል፣ ስልጣንን በአግባብ መጠቀምና በአግባቡ መኖር። ከዛ ደግሞ እውቀት ያለው ደግሞ እውቀቱ ባዶ እንደሆነ ከኒቆዲሞስ ያ እውቀት እግዚአብሔር የተለየው ክርስቶስ የተለየው እውቀት ከሆነ ባዶ መሆኑን ከኒቆዲሞስ እንማራለን።
ሉቺያን የተባለ አንድ የኢየሩሳሌም ካህን የቅዱስ እስጢፋኖስ አጽም መገኘት በሚለው ጽሑፉ ላይ ስለ ኒቆዲሞስ መጨረሻ እንዲህ የሚል ነገር አስቀምጦልናል። ነገረኝ የሚለው እንግዲህ የአይሁድ መምህር የነበረው ገማልያል ነው እና በዚህ መጽሐፉ ላይ እንዲህ የሚል ነገር አስቀምጧል። አይሁድ ኒቆዲሞስ ክርስቲያን መሆኑን ሲያውቁ ከአለቅነቱ አንስተው ንብረቱን ሁሉ ቀምተውና ክፉኛ ደብድበው ሞቷል ብለው ትተውት ሄዱ። እኔ ገማልያል በመንገድ ከወደቀበት አንስቼ ወደ ቤቴ ወሰድኩት፣ እስኪሞትም ድረስ ከእኔ ጋር ኖረ። በሞተም ጊዜ ከቅዱስ እስጢፋኖስ አጠገብ ቀበርኩት ብሎ ገማልያል እንደነገረው ይሄ ታሪክ ጸሐፊ ነግሮናል ማለት ነው። ስለዚህ ኒቆዲሞስ መጨረሻው ክርስቲያን ሆኖ ስለ ክርስቶስ መስክሮ ተደብድቦ ያለፈ ታላቅ አባት ነው ማለት ነው። አምላካችን ልዑል እግዚአብሔር ከኒቆዲሞስ ረድኤት በረከት ያሳትፈን።